ስለረዳን፣ ስላገዝከን፣ ስለደገፍከን፣ ስላቆምከን፣ ሰው አድርገህ ደግሞ በቤትህ በፊትህ እንድንሆን ስለረዳን፣ አቅም ስለሆንከን፣ ምሕረት ስላበዛልን እግዚአብሔር አምላካችን በኢየሱስ ክርስቶስ ስም እናመሰግናለን። ምሕረት በዝቶ ይቅርታ በዝቶልን ስምህን መጥራት ደግሞ እንድንችል ጉልበት አቅም ሰጥተን በፊትህ መሆን ችለናል። የሆነው ሁሉ በእኛ አንዳች የለምና ያደረግከው አንተ ነህ። ክብሩን ለራስህ ውሰድ። ዛሬ ደግሞ ሰብስበናል። በመካከላችን በመገኘት ያስደንቀን። የቃል ፍቺ ያበራል፣ ሕፃናትን አስተዋይ ያደርጋል እንደሚል ጠቢባን የሚያደርገንን የቃልን ፍቺ እንድታበራልን እንደሚገባ የሚገባንን ለልባችን ከልብ የሆነውን እንድትናገረን ባሪያን ደግሞ እንድትረዳኝ በኢየሱስ ስም ጸልያለሁ። ስለ ሁሉ ከፍ በል፣ እንወዳለን። ጊዜያችንን ላንተ ሰጠን። በእኛ መካከል ሊገለጥ ያለው ማንኛውም የሰው እሳቤ የሰው ሀሳብ ከፍ የሚል ቢኖር፣ ከሀሳቢ የላቀ አይነት የሆነው የሚመጣ ቢኖር በኢየሱስ ክርስቶስ ስም ከእግሮቻችን በታች የተረገጠ ይሁን። መንፈስ ቅዱስ እያንዳንዳችንን ተቆጣጥረን በሁሉ ከፍ በል። በኢየሱስ ጌታ ስም ጸለይን፣ አሜን። ዛሬም ያው የምናገረው ሰሞኑን ከምናገረው ሀሳብ ነው። ስለ ህብረት እያወራን ነው። መንፈሳዊ ህብረት፣ መንፈሳዊ ህብረት ውስጥ ያለውን ጉዳዮችን በሙሉ አንስተናል። የመንፈሳዊ ህብረት ጀማሪውም ፈጻሚውም መሰረቱንም የጣለው ኢየሱስ ነው። ያንን ህብረት እኛ ደግሞ እንዴት አድርገን እንድናስኬድ የህብረትን ህብረት ምንድን ነው የሚለውን ሀሳብ ለማየት ሞክረናል። ህብረት ምንድን ነው? ህብረት የምናደርገው ከማን ጋር ነው የሚለውን አይተን ሰሞኑን ደግሞ በደንብ ላዩ ላይ ወድቄበት ያለው ህብረት እንዴት ይገለጣል? ህብረት የሚገለጠውን ሁለት ነገርን ትናንትና ሰሞኑን ተናግራለሁ። ህብረት የሚገለጥበት ህብረት ውስጥ የሚገለጠው ነገር አንዱ ምንድን ነው ያልነው? ከበረከቶቹ ውስጥ አንዱ መደጋገፍ ነው። ህብረት ውስጥ ያለው በረከት የተባለው የሚገለጥ ነገር ነው። የሚገለጠውን በምን አይነት መልክ ነው? በመደጋገፍ ይገለጣል ህብረት። ሁለተኛ በመበረታታት ይገለጣል። ህብረት ሲኖረን እንበረታታለን እንጂ አንተቻችም። አይዞ በርታ፣ ታስተካክላለህ፣ በተሻለ ትሄዳለህ፣ ትራመዳለህ፣ በርታ፣ ተስፋ እንዳትቆርጥ፣ ምንም ነገር እንዳሰማ በውስጥ ያለ እውነት ይዘህ ቀጥል፣ አይዞ የሆነ ነገር አንተ ውስጥ አለ እያለን እናበረታታለን እንጂ አሁን አግሊ እንዳለች ሴትየው አትሆኑም ማለት ነው። በመተቻት አትመጡም፣ በመግፋት አትመጡም። ህብረት ውስጥ የሚገለጠው ይሄ ነው። አሁን ብዙዎቻችን ከህብረት ውጭ ስለሆነ ህብረት ያደረግነው በክርስቶስ እንደሆነ ረስተን ስጋዊ ጉዳዮችን ለማስፈጸም እዚህም እንገኛለን። ከዚህ አይነት እውርነት እግዚአብሔር ይጠብቃችሁ። እውርነት ነው ወይም አንካሳነት ነው ወይም ድንቁርና ነው። በሁለት ልብ አታንክስ ተብሏላ። ድንቁር ሰምቶ የሰማውን የማይኖር ማለት ነው። ድንቁርና ይሄ ጆሮ የማይሰማ አይደለም፣ እየሰማ የሰማውን የማይኖር ድንቁርና ነው። ስድብ ይመስላል አይደል? በቃ ኢትዮጵያውያን ብዙ ስድብ ነው የምንጠቀመው። የእኛ ህዝብ ብዙ ጊዜ ለስድብ ቃላቶችን ለስድብ ብቻ ነው የምንጠቀመው፣ ለትምህርት አንጠቀምም። ስለዚህ ይህን ሁለት ነገር ነው ሰሞኑን ያየ ነው። ከበረከቶች ውስጥ ይሄ ህብረት የሚገለጥባቸው ነገሮችን እነኛ ነገሮች ደግሞ በረከቶቻችን ናቸው። እግዚአብሔር የሰጠን በረከት ነው። መንፈሳዊ ህብረት ውስጥ ስለሚገኘው መልካም በረከቶች እነሱን በረከቶች ነው የምናየው። ፍቅር እንዴት ይገለጣል? ማነው ህብረት እንዴት ይገለጣል? በምን መልክ ይገለጣል? ከሚገለጠው አጋላጩ ህብረት ውስጥ አንዱ አጋላጭ በረከት ምንድን ነው? መደጋገፍ። በቃ አንዱ ያለውን ማካፈል፣ አንዱ ለሌላ መቆም፣ አንዱ ስለሌላው መትጋት፣ አንዱ ስለሌላውን መሸከም፣ አንዱ ለእኔ ይቅር አንተ ውሰድ የማለት ደረጃ ላይ እንደርሳለን። ህብረት ይሄን ያደርጋል። ዘንድሮ ህብረት አለ ነው ብቻ ቃል ለመካፈል ነው ህብረት ያለ። ጸሎት ተብሎ church ጨዋን ጨዋን ለመሄድ በቃ ህብረት አለን።
ከወጣን በኋላ ወንድሜ የት ይሂድ የት ግባ አናውቅም። እህቴ የት ትኑር፣ በምን ውስጥ ያለፉ፣ ምን አይነት ኑሮ ይኑራቸው፣ በቃ ምን ይብሉ ምን ይጠጡ አንጠያይቅም። ራስን ቻል። መደጋገፍ የለም፣ ይህ መበረታታት የለም። ስለ አንተ ጸጋ እግዚአብሔር እናመሰግናል። በአንተ ስለሚገለጠው ጸጋ እግዚአብሔር የተባረከውን ወንድሜ በርታ፣ እህቴ በርቺ የምንባባል እንድንሆን ነው ህብረት የተፈጠረው። ህብረቱ ያ ነው፣ የመደጋገፍ የመበረታታት ይታያል። ግን በእኛ ዘመን ላይ በአፍንጫ በአፍጢማ ተደፋ እያለ አይደለም የምንሮጠው። ደፍተን አንድ ወንድም የሚል አንድ አባባል ተናግሮ ሁሌ አልረሳውም። ያን የሰማው ጊዜ ጀምሮ በልቤ ተቀርቅሮ የቀረ ቃል ነው። እኛ ብዙ ጊዜ አለ፣ እኛ ብዙ ጊዜ ጥረን ለማለፍ ሳይሆን ጥለን ለማለፍ ነው ብለዋል የምንሮጠው። በእውነት ወገኖቼ ጥራችሁ ግራችሁ ለማለፍ ነው ወይስ ጥላችሁ ለማለፍ ነው ተጋድሎ የምታደርጉት? Church አካባቢ ያለው ነው የምነግራችሁ። Church ውስጥ ራሱ በቅዱሳን ህብረት ውስጥ በልጦ ለመታየት፣ እንትናን ረግጦ ከሱ በላይ ሆኖ ለመገኘት እንጂ ወንድምን ከኔ ይሻላል በሚል ጥሮ ጸልዮ እግዚአብሔር በሚገልጠው ነገር ለመገለጽ ሳይሆን እንደምንም አማርኛ አስተካክሎ ሌላ ነገር ጨማምሮ በቃ አተላ አጥቶ እሱ ከፍ ብሎ ሊሄድ ይፈልጋል። ወጋው። እንዲህ አይነቱን መንፈስ የሚወጋ ማንነት ቢኖር ወጋው። ይህንን ነው ትናንት ያየነው። ዛሬ ደግሞ አንዱ የሌላውን ችግር ያያል። አንዱ በረከት ያያል። አንዱ የማንን የሌላውን ችግር ያያል። ህብረት ውስጥ ያለ የህብረት ጥቅሙ ይሄ ነው። ምን እናለን? አንዱ የሌላውን ችግር ምን ያደርጋል? ይመለከታል፣ ይቃኛል፣ ይጎበኛል። Wow ወንድሜ ጋር ይሄ ነገር ችግር ሳይኖረው አይቀርም የሚል፣ እህቴ ጋር እንዲህ አይነት ችግር ሳይኖራት አይቀርም ልርዳ። በቃ ችግር ያያል። ልረዳ እንጂ ሊገል አይደለም፣ ሊያጠፋ አይደለም። አደራችሁ ብዙ church ውስጥ ያለውን ችግር ታውቃላችሁ። ችግር የምናየው ለነቀፋ ነው ችግር የምንፈልገው እንጂ ለመርዳት፣ ለማገዝ፣ ለመደገፍ፣ ለማቆም አይደለም ችግር የምናየው። አንዱ የሌላውን ችግር ያያል። የሌሎችን ስቃይ መከራን መጋራት፣ የሌላውን ሰው ችግር እንዲሰማው ማድረግ ነው። ህብረት ውስጥ ይሄ በረከታችን ነው። ህብረት እንዳለን፣ አንድነት እንዳለን ይሄን እንዲህ አይነቱ ነገር ሲኖር እንጋለጣለን፣ እንታያለን። አሁን ግን አለን? እስቲ ቆላስይስ መጽሐፍ ላይ ምን ይላል? ቆላስይስ መጽሐፍ በማንበብ አገለግላለሁ ብላችሁ ለእምነት ነው። በማንበብ አገልግሎት ነው ማንበብ። Okay፣ እኔም ራሴ አገለግለዋለሁ። ይህም አገልግሎት ከሆነ አገልግላለሁ። ለማንኛውም ቆላስይስ መጽሐፍ ምዕራፍ 3 ቁጥር 12ን ላንብብ። ወደ ቆላስይስ ሰዎች ምዕራፍ 3 ቁጥር 12፣ እንግዲህ እንደ እግዚአብሔር ምርጦች ቅዱሳን ሆናችሁ የተወደዳችሁም ሆናችሁ ምሕረትን፣ ርኅራኄን፣ ቸርነትን፣ ትሕትናን፣ የዋህነትን፣ ትዕግስትን ልበሱ። እርስ በርሳችሁ ትዕግስትን አድርጉ። ማንም በሌላው በባልንጀራው ላይ የሚነቅፈው ነገር ካለው ይቅር ተባባሉ። ክርስቶስ ይቅር እንዳላችሁ እናንተም ደግሞ እንዲሁ አድርጉ። በእነዚህም ሁሉ ላይ የፍጻሜ ማሰሪያ የሆነውን ፍቅርን ልበሱ። በአንድ አካልም የተጠራችሁለትን ደግሞ የክርስቶስ ሰላም በልባችሁ ይግዛ። የምታመሰግኑም ሁኑ። የእግዚአብሔር ቃል በሙላት ይኑርባችሁ። በጥበብ ሁሉ እርስ በርሳችሁ አስተምሩና ገስጹ፣ በመዝሙርና በዝማሬ በመንፈሳዊ ቅኔ በጸጋው በልባችሁ በእግዚአብሔር ዘምሩ፣ ለእግዚአብሔር ዘምሩ። እግዚአብሔር አብን በእርሱ እያመሰገናችሁ በቃል ቢሆን ወይም በስራ የምታደርጉትን ሁሉ በጌታ በኢየሱስ ስም አድርጉ ብሎ ይላል። ምን አያችሁ? የሌሎችን ችግር፣ የሌሎችን ስቃይ፣ የሌሎችን መኖር ማየትና በዛ ውስጥ እኛ ምን መሆን እንዳለብን ነው የሚነግረን። ስለዚህ ሰዎች ምሕረትን ምን ያደርጋሉ? አንዱ የሌላውን ችግር ያያል። ዋናው ፍቅር በቃ እዛ ውስጥ ምን ይገለጣል ማለት ነው? ፍቅር። እናንተ የኔን ችግር ስታዩ ትወደዳላችሁ እንጂ ትጠላላችሁ እንዴ? እኔ የእናንተን ችግር ሳይ እጠላለሁ እንዴ? እወደዳለሁ እንጂ አንነቃቀፍም። ደህና ናችሁ? ይሰማል? ዛሬ ረጋ ብዬ እያወራሁ ትሰማላችሁ ብዬ ተስፋ አደርጋለሁ።
ይሰማል፣ ይሰማል።
Thank you። ይሄ መንፈሳዊ ህብረት የሚገለጠው በምንድን ነው? በዚህ መልክ ነው። ህብረት እንዳለን ሰዎች የሚያውቁ በዚህ መልክ ነው። ዛሬ ቡድን ነው የሚታወቀው። ይሄ አንድ ዘፈን አለ አይደል? ሆ ብለን መጠን ሆ ብለን አይነት የሆነ ነገር ሲመጣ ሆ ብሎ ይኬዳል። የሆነ ነገር ሲመጣ ሆ ብሎ በቡድን። የቱ ጋር ናቸው? እውነት ትክክለኛ መንፈሳዊ ህብረት ውስጥ አለን? በህይወታችን መንፈሳዊ ህብረት ውስጥ የሚገልጠን ነገር አለ ወይ? ይታያል ወይ? አሁን እንድንታዘብ ነው። ራስን እንድትመለከት ራስሽን እንድታይ ብዬ ነው እየተናገርኳለሁ። የላችሁም ሞታችኋል እያልኩ አይደለም ወገን። እግዚአብሔር ከትናንት ይልቅ በተሻለ ሁኔታ በሚደንቅ ሁኔታ በሀሳቡና በፈቃዱ ውስጥ ዘልቀን እንድንሄድ እግዚአብሔር ይፈልጋል። ለዚህ እየነገረን ነው፣ እያስታወሰን ነው፣ እያሳሰበን ነው። ደህና ናችሁ? አስቡ። ሌላ ህብረት ውስጥ የሚገለጠው ምን መሰላችሁ? ሰዎች ምሕረትን ይለማመዳሉ፣ ይቅርታን ይለማመዳሉ። ህብረት ውስጥ ያለው ጥቅም አንዱ በረከት አንዱ ይሄ ነው፣ ይቅር መባባል። እንኳን በጥቂቱ እኛ መካከል ብዙ ጊዜ ይቅር ተባብለናል። ደስ የሚል በጣም ተመታጣጣ ብጥብጥ ብለን መልሰን አለን። እስካሁን አቅም የሌላቸው ሾልኮ ሲጠፉ አቅም ጌታ የሰጠን አብረን አለን። ነገሩ እኔ የትም ስለማሄድ እዚሁ ነኝ። ከእኔ ሸሽታችሁ ግን ከእግዚአብሔር ጋር እንዴት እንደምትኖሩ አላውቅም። በይሳኮር አዝናችሁ ለይሳኮር ምሕረት ሳታደርግ ክቡር በሆነው ቅዱስ በሆነው በእግዚአብሔር ፊት ለመቅረብ መሞከር ወንጀል ነው። ተቀባይነት አታገኙ። ባልንጀሮቻችሁን ይቅር ብላችኋል። አብራችሁ የበላችሁ አብራችሁ የጠጣችሁን ሰው ይቅር ትላላችሁ። አብረን ቃል ተካፍለን አብረን ይህን ክቡር የሆነውን የእግዚአብሔርን ሀሳብ ተካፍለን አብረን መኖር ያልቻልንበት ዘመን ላይ ነን አለን ወዳጆች። ድሮ አባቶቻችን፣ እናቶቻችን፣ ጎረቤቶች በሙሉ አንዳንድ ነገር ላይ ሲነጫነጩ አንዷ ብድግ ብላ ብትሄድ ኧረ እባክሽን አብረን በበላነው እንጀራ አብረን በበላነው ማዕድ አብረን በጠጣነው ቡና ብሎ ይያዛሉ። በቃ ደንግጠው ይቆማሉ። ከዛ ተቃቅፎ ደግሞ መልሰው አብሮ ቡና ይጠጣሉ፣ ይበላሉ፣ ይጫወታሉ። ዓለም ጌታን በደንብ የማይረዱ ሰዎች እንኳን እንዲሆን እኛ ዘንድሮ ጌታን አወቅን የምንል ሰዎች ግን እንዴት ነን? ህይወታችን፣ ኑሯችን፣ ባልንጀሮቻችን ጋር፣ ሰፈር ጋር፣ ቤተሰብ ጋር እንዴት ነን አላችሁ? ሰምተሃል። ምንም ላደርግ አልቻለም። ንገራችሁ ህብረት የሚኖረው ምሕረት በሚያሸንፍበት ጊዜ ነው። ህብረት የሚኖረው ምሕረት በሚያሸንፍ ጊዜ ነው። ይቅርታ በሚያሸንፍ ጊዜ ነው።
ይቅር ባይነት በሚጎላ ጊዜ ህብረት ጠንካራ ይሆናል፣ አቅም ያለ ይሆናል፣ ድል ያለ ይሆናል፣ አሸናፊ ይሆናል ህብረቱ። የዘንድሮ ህብረት እኮ ልፍስፍስ ነው። የሆነ ነገር ሲመጣ ብትን ይላል። የሆነ ነገር ሲመጣ የሆነ ሰሞን ስብስብ ይላል። የሆነ ነገር ሲመጣ ብትን ይላል። በቃ ይሄ አጉል ነገር አለው ማለት አጉል አጉል ነገር እ? ምን እናድርግ ታዲያ? መንከሬ ይሻላል ብዬ ነው። እኔ ልጠቅም በእኔ እግዚአብሔር ሲናገራችሁ በደምብ ስሙ። ገብርኤል ሚካኤል መጥቶ አይነግራችሁ እኔ እያለሁ እ? በቃ እኔ መልእክተኛ ሆኜ ነው እዚህ ጋር ቁጭ አልኩ። ያለ ይቅርታ ህብረት ሊኖር አይችልም እ? ያለ ይቅርታ ህብረት ሊኖር ይችላል? ቂም ይዞ ህብረት አይኖርም። ቂም አለመያዝን ቂም ይዛችሁ ከሆነ ጉድ ፈላ። የኢትዮጵያውያን ተረት አለ አይደል? ቂም ይዞ ጸሎት ሳሊ እያለ መስረቅ ይችላል። ሰውዬው ሊሰርቅ ሄዶ ሰውን ይቀሰቅሳል። ድሮ ሌቦች ጉድጓድ ቆፍሮ ነው የሚገቡ። ጉንፋን ከያዘ እነሱ አይሄዱም። ጉንፋን የያዘ ሰው አይሄድም። ቆላስይስ ቅድም አንብበናል። ምዕራፍ 3 ቁጥር 13ን አይታችኋል። እዛው ቆላስይስ ላይ ቁጥር 13 ምንድን ነው የሚያወራው? ትዕግስትን ልበሱ፣ እርስ በርሳችሁ ትዕግስትን አድርጉ። ማንም በባልንጀራው ላይ የሚነቅፈው ነገር ካለው ይቅር ተባባሉ፣ ክርስቶስ ይቅር እንዳላችሁ እናንተም ደግሞ እንዲሁ አድርጉ ነው ብለን። የእኛን ጥፋት እኮ ይቅር ብሎ እሱ ሞተልን ነው ተሸክሞ፣ በቃ እናንተ ይቅር ብያችኋለሁ ብሎ እሱ ሞተ። በሱ ይቅርታ በሱ ስንመጣ እግዚአብሔር ይቀበለናል፣ ልጅ እንሆናለን። ልጅነት አገኘን እኮ። ምን ይሻላል? አሁን ቂም አልበዛ? ዛሬ አንድ ወንድም አነሳ፣ ስልክ ደወልኩለት። የሆነ ቪዲዮ ስለተለቀቀበት በጣም እንትን አለኝና በጣም ስለተበሳጨው ውስጤ ስለታወከ ደወልኩለት ቀጥታ። አነሳ፣ አላወቀኝም። ማን? ኧረ እኔ እንትና ይሳኮር ነኝ ብሎ አልገባም። ቆይ እሺ በቪዲዮ ላድርግ። በኢየሱስ በቃ ኦንላይን ላይ ነኝ አለኝ እና በሂድ በሌላ ጊዜ አንሳን ስልክ ደውልልሃለሁ እየተለያየ ኦንላይን ላይ ስለነበር። ስለዚህ የቆላስይስ ሀሳብ የምናገረው እነዚህ የሚገለጡ ህብረት ውስጥ የሚገለጡ ምን ሰው አንድ ሀሳብ፣ አንድ ፍቅር፣ አንድ መንፈስ፣ አንድ ዓላማ ስኖረን ነው እነኚህ ነገሮች ይገለጣሉ፣ ይታያሉ፣ ይበራሉ። በቃ ሰው ያውቀናል፣ ጎረቤት ያውቀናል፣ አካባቢ ያውቀናል፣ ዓለማውያን ያውቁናል፣ ጦንቃዎች፣ አስማተኞች ሳይቀሩ ያውቁናል። በቃ ያውቁናል፣ እውነት ያውቁናል። ሰይጣን ያውቀናል፣ ሁሉ ያውቀናል። ይሄ ይሆን ዘንድ ምን እንሁን? እንያያዝ፣ እንደጋገፍ፣ አንዱ አንደኛውን ችግር እንመልከት፣ ሰዎችን ምሕረትን እንለማመድ። እነዚህን ነገሮች ብናደርግ ጥሩ ነው። ህብረት ለማሳደግ ምን እንደምንጠቀም፣ ምን ማድረግ እንዳለብን እንነጋገር ይሆናል። ዛሬ አላወራም እሱን። እያንዳንዱን ሀሳብ አሳያችኋለሁ። ይሄ ይበቃናል ለዛሬ። አንዱ የሌላን ችግር ምን ያደርጋል? ያያል። ሰዎች ምሕረትን ይለማመዱበታል። ህብረት የሚገለጠው በዚህ ነው። እነኚህ በረከቶቻችን ናቸው። እግዚአብሔር የሰጠን በረከት ነው። መንፈሳዊ ህብረት ውስጥ የሚገኝ በረከት እነኚህ ናቸው። መደጋገፍ፣ መበረታታት፣ አንዱ ለአንዱ መረዳዳት፣ ምሕረት፣ ይቅርታ መለማመድ፣ ምሕረት ማድረግን መለማመድ። በጥቂት ነገር ቂም ይዛችሁ ያላችሁ ሰዎች ያላችሁ እዚህ ውስጥ ሳታስቡ ተይዛችሁ ያላችሁ ነገር ካለ፣ ይቅር ልትሉ የሚገባ ነገር ካለ ይቅር በሉ። አንድ ቀን አንድ ወንድም እናቱን የገደለ ሰው ነበረና ይቅር አለ። ብዙ ሊከሰስ ሲሆን ተውት አለ። እንደውም ብዙ ዋጋ እየከፈለ ሌላ ሀገር ሁሉ ሊያወጣው እየታገለ እንደሆነ ሰማ። እናቱን ገሎ ነው እኮ። እኛም ምንም ሳንሆን ቶ ተይ ስለተባባልን እንኳን እናለን። ዳና ከንፈር ያለው ሰው ቢያኮርፍ ጥሩ ነው። ከንፈሩ ይንጀለጠጣል። እንደኔ ከንፈር የሌለ ሰው ደግሞ ችግር አለ። እነዚህ አዘርጥጡ፣ ከንፈራችሁን፣ ኩርፊያችሁን አስወግዱ፣ ምሕረት አድርጉ፣ ይቅርታን እንለማመድ። ባል ከሚስት፣ ሚስት ከባል፣ ልጆች ከወላጆች፣ ወላጆች ከልጆች ጋር፣ ጎረቤት ከሰፈር ከመንደር አብራችሁ የምታገለግሉ ከምታገለግሉ ጋር ይህን ካደረገን እውነት እላችኋለሁ ህልውና በእኛ መካከል አልፎ ይሰራል። ሰው ያውቀናል፣ አካባቢ ያውቀናል፣ ዓለም ያውቀናል። አስማተኛ፣ ደጋሚ፣ ጠንቋይ፣ የትኛው መተተኛ እውነት ያውቀናል፣ በሩቅ ያውቀናል። እነሱንማ አልችልም ነው ብለው እንዴት ሆነን እንገባለን? አጥር ሰርተዋል ነው የሚለው። ድሮ ሰይጣን እናንተ ማን እንዴት ይገባሉ? እንዴት ይገባሉ? ደግሞ መጣችሁ፣ የበለጠ ልታሳድዱ መጣችሁ። መሄጃ ለሌለኝ ለእኔ መሄጃ ልታሳጡ መጣችሁ። መሄጃ ወዴት እንደሆነ አታውቅም። እኔ ካልኩት አንዱ መሄጃ አታውቅም፣ አላውቅም። ወደ ምድረ በዳ ውሃ ወደሌለበት የእግዚአብሔር ሕልውና ወደማይገኝበት፣ okay፣ የእግዚአብሔር ቃል ወደማይገኝበት እረፍት ያለ እዛ ነው። ውጥ ይላል። ከዚያ በኋላ ሴትዮዋን ዘርሮ ይሄዳል። ሴትዮዋ ምን እንደሆነች አታውቅ፣ ወይም ወንድየው ሲቀሰቅስ ምን ሆኜ ነው ይላል። በቃ ምን ሆኜ ነው? ምንድን ነው ያደረጋችሁኝ? እቺ እኛ ምን አደረግን? የያዘው ነው ወገኔ። ከእኛ መካከል መቋቋም አይችልም። እኛ መካከል ሊሰራ ስራ ፈት ነው የሚሆነው። እኛ ጋር ምንም ስራ አይኖረው። ለቋውቆ ነው ከመንደራችን የሚጠፋ፣ ከህብረቶቻችን ይጠፋ። እኛ ከምንረግጥበት የእኛ ወንድሞች እህቶች ካሉበት አካባቢ ጭምር ነው ምሪቆ ላክ ሰበብ ነው የምንሆነው። አንዳንድ ቤት እኮ ምንም ሳናደርግ አንኳኩቶ ምንድን ነው እረፍት ነሳችሁን፣ ለምንድን ነው የምትጮህ ይሉናል። እኛ ያልጮህንም እኮ ጸጥ ብለን ነው ያለ ነው ወዳጅ። ምንም ነገር ድምፅ የለም እኮ፣ ወይም መዝሙር አልከፈትን፣ ወይም እኛ አልዘመርን፣ ወይም እኛ አልጸለይን። እኛ ቁጭ ብለን የእኛን ጨዋታ እየተጫወተን ሻይ እየጠጠን ይበጠብናል። እየረበሻችሁን ነው። አዎ ይረበሻሉ። እንዴ እንረብሻለን እኮ። ምን ስኖረን? ፍቅር ስኖር እግዚአብሔር ከኛ ጋር ይሆናል። አንድነት ስኖር እግዚአብሔር ከኛ ጋር ነው ይሆናል። ጥቂት ነገራችን የተባረከ ይሆናል። ትንሽ ጠጥተን እንረካለን። ትንሽ በልተን ወዛማዎች እንሆናለን። የለበስነው ያምርብናል። ውበት ያመጣል። ውበታችን ይወጣል። በቃ ባትቀባ ወዛም ነው የምትሆነው ወዳጅ፣ አመዳም አትሆንም። ስለዚህ ለራስህ ስትል ተዋደድ። አሁን ትወዱኛላችሁ ብለህ እወድሃለሁ እወድሃለሁ ምናምን ትሉኛላችሁ።
እውነት ትወዱኛላችሁ? ኢየሱስ ትወዱኛላችሁ ብሏል አይደል? የሆነ ቦታ ላይ ይሄን አድርጉ ይላቸዋል። ውሃ ወስዱ ጴጥሮስንም ያለውን ታውቃላችሁ። አፋጮሌ እንዳትሆኑ ትክክለኛ ክርስትናን ኖረን ዘመናችን ይለቅ። መኖር ካልቀረ ጌታ ባለን መንገድ ላይ ቆመን ዘመናችን ይለቅ። እነዚህ የሚገለጡ ወዳጆች አንድ ሀሳብ፣ አንድ ፍቅር፣ አንድ መንፈስ፣ አንድ ዓላማ ሲኖረን እነኚህ በረከቶች አራቱም በእኔና በአንተ ላይ ተንጸባርቆ ነው የምታየው። ጎላ ብሎ ነው የምታየው። ሕያው ሆኖ ነው የምታየው። ስለዚህ ይሄ ይሆን ዘንድ እንያያዝ፣ ህብረታችንን እናጠንክር፣ ቀዳዳዎቻችንን እንድፈን። እናመሰግንሃለን፣ እናከብረሃለን፣ ከፍ እናደርግሃለን። ትመክረናለህ፣ ትናገረናለህ፣ ታቀናን ዘንድ ታስተካክለን ዘንድ ከትላንት ይልቅ በተሻለ ህይወት እንድንኖርልህ ስለምትፈልግ ሁሌ ቃልን ታሳስባለህ። እግዚአብሔር ሆይ በኢየሱስ ክርስቶስ ስም እናመሰግናለን። ስላልተውከን ከእኛ ጋር ስላለ እንዲህ እያደረግከ እንዲህ እያልከን ነው። ምስጋናችን ብዙ ነው። አምልኳችን ብዙ ይሁን። ክብር፣ ምስጋና፣ አምልኮ፣ ስግደት ለስምህ ይሁን። ከፍ እናደርጋለን፣ እናመሰግናለን። ያልተውከን ያልጣልከን ከቶ ከዙሪያችን ያልጠፋ ከእኛ ጋር ያለ መሆንህን ገብቶናል። መኖርህን በእንዲህ መልክ ገልጠሃል፣ አሳስበናል፣ አስታውሰናል። ቃል እውነት ነው። በቃል ኖረን ሁሌ ደስ እናሰኝ ዘንድ ጉልበት አቅም ጨምርልን። ይህን እንዳንሆን እንደ ክረምት ጭቃ ድንገት አዳልጦ ሊጥለን ህብረቶቻችንን ጉልበት አቅም የሌለው ሊያደርግ በብዙ የሚተጋ ባለንጣ ሰይጣንና የሰይጣን ጭፍራ ሁሉ በኢየሱስ ክርስቶስ ስም ከአማኝ ሁሉ ዙሪያ የተበተነ ይሁን። ከቅዱሳን ዙሪያ የተበተነ ይሁን። መንፈስ ቅዱስ ሁሉን በንተ ያመኑትን ወንዶችና ሴቶችን በመኝታ ቢሆን በመስራት በየትኛውም አቅጣጫ ላይ ሲወጡ ሲገቡ ዕለት ዕለት እንድታስታውሳቸው እግዚአብሔር ማስታወልን እንድናስታውል ጉልበት፣ አቅም፣ ጸጋ እንድታበዛ በኢየሱስ ስም ጸልያለሁ። ስለ ሁሉ ከፍ በል፣ ባርህን ደግሞ አግዘኝ። በኢየሱስ ጌታ ስም ጸለይን፣ አሜን። ጌታ ኢየሱስ ይባርካችሁ። ተባርካችኋል። ነገ እንቀጥላለን። ብሩካን ናቸው። የሚመጣ እንዳትናገረው።
ይሳኮር ተባረክ። ጌታ ኢየሱስ ይባርከው። ጸጋው ጌታ ያብዛል። ከዚህ በበለጠ እግዚአብሔር ኃይሉን ጨመረልክ። የቃል እውነቱንም እንደገና ጌታ ያብራራልክ። በኢየሱስ ስም ተባረክ። የውስጥ ዓይኔ በኢየሱስ ስም የበራ ይሁን። ሁላችሁም ተባረኩ። ጌታ ኢየሱስ ይባርካችሁ። መደጋገፍ ይኑረን። የይቅርታን ልብ እግዚአብሔር በውስጣችን ይጨምርልን። ተባረክ። እግዚአብሔር አዋቂ ነው፣ ሁሉንም ያውቃል። የሚፈልገው ነገር ይኖራል። ይሄ ትምህርት ድጋሜ ነው። እኔ ሲያስተውል ድጋሜ ነው፣ ሁለተኛ ዙር ነው ይሄ።
እውነትም የቀራ ነገር አለ። ለዛ ነው እና ጌታ ኢየሱስ ይባርክ። ተባረክ።
አሜን። ተባረክ።
አያቋርጥም ምስጋናዬ ዘወትር ይድረሰው ለጌታዬ፣ አንስቶኛል ከፋንድያ፣ ስሙ ይባረክ ሃሌሉያ። አያቋርጥም ምስጋናዬ ዘወትር ይድረሰው ለጌታዬ፣ አንስቶኛል ከፋንድያ፣ ስሙ ይባረክ ሃሌሉያ። ደካማ ዓይኔን አነሳ፣ እምባዬን ከዓይኔ አበሰ፣ ደረቅ ሕይወቴን አረሰ፣ ዕውርነቴን ዳሰሰ። ደካማ ዓይኔን አነሳ፣ እምባዬን ከዓይኔ አበሰ፣ ደረቅ ሕይወቴን አረሰ፣ ዕውርነቴን ዳሰሰ። አያቋርጥም ምስጋናዬ ዘወትር ይድረሰው ለጌታዬ፣ አንስቶኛል ከፋንድያ፣ ስሙ ይባረክ ሃሌሉያ። አያቋርጥም ምስጋናዬ ዘወትር ይድረሰው ለጌታዬ፣ አንስቶኛል ከፋንድያ፣ ስሙ ይባረክ ሃሌሉያ። ሸለቆዬን በውሃ ሞላ፣ በጦር ሜዳ ሆኖኝ ከለላ። ድካም ምርኩዜ ነው ጌታ፣ ምስጋና ይድረሰው በእልልታ። ሸለቆዬን በውሃ ሞላ፣ በጦር ሜዳ ሆኖኝ ከለላ። ድጋፍ ምርኩዝ ነው ጌታ፣ ምስጋና ይድረሰው በእልልታ። አያቋርጥም ምስጋናዬ ዘወትር ይድረሰው፣ አንስቶኛል ከፋንድያ፣ ስሙ ይባረክ ሃሌሉያ። አያቋርጥም ምስጋናዬ ዘወትር ይድረሰው ለጌታዬ፣ አንስቶኛል ከፋንድያ፣ ስሙ ይባረክ ሃሌሉያ። ሰው የናቀኝን አክብሮኛል፣ በወርቃማ ቅባት ቀብቶኛል። ሸለፈቴን ከኔ ገርዟል፣ ሸካራነቴን አድሶታል። ሰው የናቀኝን አክብሮኛል፣ በወርቃማ ቅባት ቀብቶኛል። ሸለፈቴን ከኔ ርሷል፣ ሸካራነቴን አድሶታል። አያቋርጥም ምስጋናዬ ዘወትር ይድረሰው ለጌታዬ፣ አንስቶኛል ከፋንድያ፣ ስሙ ይባረክ ሃሌሉያ። አያቋርጥም ምስጋናዬ ዘወትር ይድረሰው ለጌታዬ፣ አንስቶኛል ከፋንድያ፣ ስሙ ይባረክ ሃሌሉያ። ብገልጸው ጉዴማ ብዙ ነው፣ ጌታ ከዓይኔ ያራቀው፣ ከእምር ላይ ነው ያነሳ፣ ታላቅ አድርጎ ያከበረኝ። ብገልጸው ጉዴማ ብዙ ነው፣ ጌታ ከዓይኔ ያራቀው፣ ከእምር ላይ ነው ያነሳ፣ ታላቅ አድርጎ ያከበረኝ። አያቋርጥም ምስጋናዬ ዘወትር ይድረሰው ታላቅ አድርጎ ያከበረኝ። ሰው የናቀኝን አክብሮኛል፣ ወርቃማ ቅባት ቀብቶኛል፣ ሸለፈቴን ከኔ ቀርቷል፣ ሸካራነቴን አድሶታል። ሸለቆዬን በውሃ ሞላ፣ በጦር ሜዳ ሆኖኝ ከለላ፣ ድጋፍ ምርኩዝ ነው የኔ ጌታ፣ ምስጋና ይድረሰው በእልልታ። ደካማዬን አነሳኝ፣ እንባዬን ከዓይኔ አበሰ፣ ደረቅ ሕይወቴን አራሰ፣ እውርነቴን ዳሰሰ። አያቋርጥም ምስጋናዬ፣ ዘወትር ይድረሰው ለጌታዬ። አንተ